ዩቲዩብ የሚመጣ ገንዘብ ደግሜ ልንገራችሁ የሀላል ገንዘብ አይደለም። ሽቶ ተቀብቶ ከሚመጣ ብብቱ እየገማ የሚመጣ ወንድ ለእኔ ጀግናዬ ነው።
ሰላም ሰላም፣ ውድና የተከበራችሁ ውድ የአገሬ ልጆች እንደምን አላችሁ? እንደምናችሁ? እኔ በጣም ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ዛሬ ይዤ የመጣሁት ጠብደል ወይዘሪት ለምለም ዛሬ አዲስ ቪዲዮ ልካ ነበረ፣ ለቃ ነበረ እና ያንን ቪዲዮ በማስመልከት የራሴን ሀሳብ እሰጣለሁ። ከዛ ቪዲዮ ካየኋቸው ከታዘብኳቸው ነገሮች ማለት ነው እና ሀሳብ አስተያየት እሰጣለሁ። እንደ ሁል ጊዜ አብራችሁኝ እንድትቆዩ በአክብሮት እጋብዛችኋለሁ። ይሄንን ቪዲዮ ከወደዳችሁት፣ ልክ ነው ብላችሁ ካመናችሁ like፣ ሀሳቤ ደግሞ ያልተመቻችሁ ተሳስተሻል ብላችሁ የምትሉ ደግሞ dislike በማድረግ እንደዚሁም ይሄንን ቪዲዮ share በማድረግ እንድትተባበሩኝ በአክብሮት እጋብዛችኋለሁ። ቤቴ ለላይክም ለዲስላይክም መብት ሰጥቻለሁ። ስለዚህ እድሉን ተጠቀሙበት ማለት እፈልጋለሁ እና ይህንን ነው የምላችሁ። በነገራችን ላይ ከዚህ በፊት እንትኖችን ሰርቻለሁ፣ ቪዲዮችን ሰርቻለሁ ስለ እሷ ማለት ነው። ከታዘብኩ ሰርቻለሁ እና የመጀመሪያ ድራማ እንደሰራች፣ የመጀመሪያ ቪዲዮ እንደሰራች፣ ታመምኩኝ ወይ የጉሮሬ ምናምን እንደዚህ እንደዚህ ስታደርግ ውሸቷ ነው ብዬ የሰራችው አንደኛ ቱቱካ ቲዩብ ናት፣ ሁለተኛ ደግሞ እኔ ነኝ እንጂ ሌሎቹም አፌን በዳቦ ብሎ ጸጥ ብለው ነበርና እኔ ነኝ ወጥቼ የተናገርኳት። ቱቱካ ቲዩብም እንደዛ። ቱቱካ ቲዩብ በጣም የምወዳት የማደንቃት ውድ ሀገሬ ልጅ ናት። ባለችበት ሰላም ትሁን እና አሁንም ውሸት እንደሆነ ይቀጥላል። ስለዚህ እቺ ሴት አሁን በዚህ ድራማ መጥታለች። እውነት አሁን ይሄ ዛሬ ወጥታ የሰራችው ቪዲዮ ጊዜው ነበረው ወይ ነው? ስለዛ ነገር ነው መናገር የነበረባት ወይስ ደግሞ የታመመችበትን ስለ ህመሟ የነበረውን ነገር ነው ለቤተሰቦቿ መናገር የነበረባት? ስለዚህ መቅደም ያለበትን ትታ መቅደም የሌለበት ውስጥ ገባች ማለት ነው። ተረዳችኋ? አሁን ስለ ፋሲካ፣ ስለ መስለሟ፣ ስለ ፍርዶስ ምን አመጣው? እቺ ሴት ኮሮና ይዞኛል፣ ልሞት ነው፣ ልፈርጥ ነው፣ አትጠይቁኝም፣ እንደዚህ አትሉኝም ምናምን ገለመለ ብላ ዛሬ በትችት መጣች። ያ ድራማ እኮ ወጥተን ባናጋልጣት ውሸቷ ነው፣ ተረጋጉ፣ ነገሩ ይጣራ ብዬ ባልላችሁ ኑሮ እኮ ትንሽ ቆይታ GoFundMe ይከፈትልኝ፣ የመድኃኒት መግዣ የለኝም፣ በቃ ይኸው ልሞት ነው፣ ልፈርጥ ነው፣ GoFundMe አሁን የፈረደበት GoFundMe ነው። GoFundMe ታስከፍተን ነበረ። ስለዚህ GoFundMe ው እንትን ተባለ፣ አስቀረ ነው፣ cancel ነው ማለት ነው። እና ምናለች፣ በቃ ከታወቀ አይቀርማ የተወሰነ ቀን ጸጥ ብዬ አልጋዬ ላይ ልቀመጥ፣ ስራዬ ልስራ ምናምን አለች። እንደምታውቁት አንድ ሁለት ቀን post ማድረግ ትታ ነበረ፣ ትጽፍ ነበረ community ዋ ላይ ምናምን እንዳየናትና ዛሬ ደግሞ ብላ ደግሞ ወቀሳ ልታቀርብ መጣች፣ ልትናገር መጣች፣ ስለ ፍርዶስ ልታወራ መጣች። እና በጣም የገረመኝ ነገሮች አሉ። ቀጥታ ስማቸውን ጠርታ ባትሳደብም ያሰለሟት ቪዲዮ live ወጥቶ live እየሰሩ እንደዚህ እያሉ ብላ ቪዲዮዋን አስገባላችኋለሁ። ንግግሯ ማለት ነው። ንግግሯ ወላሂ ነው የምላችሁ በጣም ውስጤ እየነካኝ ነገር ማለት በፋሲካ መስለም ዙሪያ ወንድሞች አሉ፣ እነ አብዲ ወሎ ቲዩብ አሉ፣ እነ ሙስጠፌ አሉ፣ ሌሎቹም እነ ሸምሴ አሉ፣ በንጽጽሩ ዙሪያ ማለት ነው። እና ፋሲካ በብዙዎቹ የተከበበች ናት ማለት በንጽጽር ንጽጽር 2 ዓመት ነው ፋሲካ እንደምናውቀው ንጽጽር group ላይ የነበረችው፣ ንጽጽር ስታደርግ የነበረችው እና በአንዴ ድንገት ተነስታ ወደዚህ ህይወት የገባች ሴት አይደለችም። እና እቺ ለምለም ተብዬዋ ስትናገር የነበረው ቪዲዮ ወታችሁ live ትሰራላችሁ ያለችው ብዙ ወንድሞች live ሰርተዋል፣ አስተዋውቀዋል፣ ስለ እሷ መስለሟ ማለት ነው። እና የተናገረችው አሁን ቪዲዮ ላይ እንትን ያለችው ወታ የሰራችው ንግግሯ እየወረደ እናንተ ስራ የላችሁም፣ እናንተ ስራ ፈቶች፣ እናንተ እንደዚህ ብላ ወላሂ በጣም የተናገረችው ነገር በጣም ብልግና ነው፣ በጣም መጥፎ ቃል ነው። ስለዚህ ይሄ ነገር ከአንቺ አይጠበቅም፣ ጠብደል ማለት ነው። ከአንቺ የሚጠበቅ ንግግር አይደለም። እንደዚህ መሆን የለብሽም። ቅናት ነው፣ ልትበልጣችሁ ነው። ላይ ከወጣች በኋላ አንስታ ትፈተፍጣችኋለች አለች። እዚህ ጋር ምንም ያ ነገር እንዲሆን የሚያደርገው ነገር የለም። እስልምና ሚስጥር ነው አለች። እስልምና ሚስጥር አይደለም። በነገራችን ላይ እንደዛ ስትል አንዳንዴ አሁን እስልምና ሚስጥር ነው ስትል ልንረዳት ይገባል። ማለት እኔ ከራሴ የታየኝን ልንገራችሁ። አሁን ለምሳሌ በክርስትና እምነት ውስጥ እምነቶች ሁሉ ለእኔ የተከበሩ ናቸው። ሁሉንም አከብራለሁ፣ እወዳለሁ። የኔ እምነት እንዲከበርልኝ የሌላውን አከብራለሁ እና ለእምነቶች ቦታ አለኝ። አሁን ለምለም እስልምና ሚስጥር ነው ያለችው። ክርስትና እምነት ላይ ሚስጥረ ስላሴ የሚባል አለ። እንግዲህ የንጽጽር ወንድሞች ታውቃላችሁ፣ እኔ ብዙም ባላቅም ሚስጥረ ስላሴ የሚባል አለ እና ምናልባት እዛ ጋር እንደዛ አይነት ስላለ እስልምና ውስጥም እንደዚህ አለ ብላ ልታስብ ትችላለች ብዬ ነው ያሰብኩት ያንን ነገር ስትናገር ማለት ነው። እና ልናስረዳት ይገባል። እንደዛ ሚስጥር የሆነ ድብቅ የሆነ የተከደነ ወይም የተሸፈነ ነገር የለም ብለን ልናስረዳት ይገባል ብዬ አስባለሁ። እና ለምለም የተናገረችው ነገር ትክክል አይደለም። የተናገርሽው ነገር ከአንቺ የማይጠበቅ የወረደ፣ እኔ እንጃ የመጨረሻ ወላሂ አንድ ሰውን ሳይሆን ጠቅላላዎቻችንን የሚነካ ንግግር ነው የተናገርሽው እና ያ ነገር ትክክል አይደለም። በቃ ቀንተሻል፣ በፋሲካ ቀንተሻል፣ ቀንተሻል። በቃ መንፈሳዊ ቅናት ይዞሻል። ያ ነገር ደግሞ ቀላል ነገር ነው። መድኃኒቱ ፈውሱ እዚህ ነው። ሀላስ ወደ ዲናል እስላም ነይ፣ እስልምናን ተቀበይ፣ የህሊና ደስታ ታገኛለሽ። ማለት እንደዚህ ወጥተሽ ቪዲዮ ከምትናገሪ ቀጥታ ራሷን መናገር ስትችይ፣ አንቺ ግን እያደረግሽ ያለሽው በዙሪያዋ ያሉ ልጆች ነው እየተናገርሽ ያለሽው። ያ ማለት ደግሞ ከብዙዎቹ ጋር ነው የሚያጣላሽ። ከፋሲካ ጋር ከሆነ ጥልሽ፣ ከፋሲካ ጋር ከሆነ ችግርሽ direct እሷን ልትናገሪያት ትችያለሽ፣ ፋሲካን ልትናገሪያት ትችያለሽ እንጂ ፋሲካን እናገራለሁ ብለሽ በፋሲካ ዙሪያ ያሉ ልጆችን ስትናገሪ ከብዙዎቹ ጋር ትጣያለሽ። ያ ነገር ትክክል አይደለም። ዛሬ ወጥተሽ የሰራሽው ቪዲዮ ትክክል አይደለም። ከቻልሽ አጥፊ ቪዲዮን። አይ አላጠፋም ካልሽ ደግሞ ወላሂ ይቅርታ ጠይቂያቸው። የተናገርሻቸው ወንድሞች ما يستاهلوا الكلام هذه، طيب ما يستاهلوا مرة مرة مرة. كلامك اللي سويتيه الفيديو اليوم مرة غلط. اطلعي سوي الفيديو قولي لهم أنا آسف. هذه تبدل ላንቺ ነው ይሄ رسالة እና ከአንቺም ብሶ ወጥተሽ እነሱን ትሳደቢያለሽ። አንቺ ማነሽ ሲጀመር ወጥተሽ እነ አብዲን እነ ሙስጠፌን እነ ሌሎቹን የምትናገሪው አንቺ ማነሽ? ሞራል አቅሙ አለሽ ወይ ነው እነሱን የመናገር አቅሙ ችሎታው የለሽም። እናንተ እንደዚህ፣ እናንተ እንደዚህ፣ እናንተ እንደዚህ ብለሽ አንቺ ወላሂ እነሱ እኮ የተከበሩ ልጆች ናቸው፣ ምርጥ ልጆች ናቸው። ገና ዩቱባቸው ገና ሆኖ ሳለ እነሱ ገና ሳያድጉ ሌሎቹን የሚረዱ ልጆች ናቸው። በተለይ እነ አብዲና ሙስጠፌ ማለት ነው። ለምን በግልም ስለማውቃቸው share ያደርጋሉ፣ ሞራል ይሰጡሻል። ትብብራቸው፣ ንግግራቸው ብቻን እንጃ ቅንነታቸው በራሱ ከማድረግ በላይ ነው። ስለዚህ እንዳንቺ ትልቅ ቻናል ቢኖራቸው እንዳንቺ የሄዱ ቢሆኑ ምን ያደርጋሉ ብዬ ነው እኔ የማስበው። ገና እንደኛ ጀማሪዎች ሆኖ በአቅማቸው ግን ብዙዎችን የሚያበረታቱ፣ ሞራል የሚሰጡ፣ share የሚያደርጉ፣ ኧረ ወላሂ ብዙ ብዙ ነገር እና ከዱንያዊም ነገራቸው እየሰሩ ነው፣ አሄራዊም ጉዳያቸውን ደግሞ በዛውም እያስፈጸሙ ነው። እና አንቺ እነሱን ልትናገሪ ሞራል የለሽም። ፋሲካንም ልትናገሪ ሞራል የለሽም። በፋሲካ ቀንተሽ ከሆነ አሁን በልጣኛለች እንደዚህ ብላኛለች ብለሽ ወይም ደግሞ አንቺ ወደ እስልምና ልትመጪ አስበሽ አማክረሻት ከነበረ እሷ ቀድማሽ ከገባሽ ያ ነገር ከሆነ እንደዚህ እሳት የሚያናግርሽ ወይም የእግር እሳት የሆነብሽ ያ ቀላል ነው። ወደ እስልምና ግቢ እንቀበልሻለን። ግን አንቺ ከፋሲካ ጋር ጠላሉ ብለሽ በዙሪያዋ ያሉ ልጆችን ስለምትናገሪ ከእነሱ ጋር ትጣያለሽ። ያ ትልቅ ችግር ነው። ለምለም ማለት ነው። ስሚ ደግሞ ወጥተሽ ቪዲዮ አትስሪ። ኮሮና ያመመው ሰው ወረቀት ያመጣል። አንቺ እኮ የብዙ ሰዎችን ቀልብ የሰበርሽ ነሽ። አላህ ቀልብሽን ይስበረውና ማለት ነው። እንደዛ ተንፈራፍረሽ እንደዛ ሆነሽ ጎሮሮ ብለሽ እሞታለሁ ብለሽ ዛሬ ወጥተሽ ከእነው ምንም ነገር አንቺ ስትታይ እኮ ሲጀመር በሽታም እንኳን አይደለም በሽታ ኧረ እንቅፋት ራሱ የነከሻት መሲል። በተለይ ዛሬ የሰራሽው ቪዲዮ ላይ የመጨረሻ የሌለ ጠብደል ደግሞ ጠብደል ሆነሽልኝ የለ እንዴ? ተይ እንደዛ አታድርጊ። ስለዚህ ሰዎችን አታስቀይሚ። አንቺ ዛሬ የተናገርሽ ወጥተሽ እንትን ያልሽው ነገር ስለ እስልምና ስለኛ ስለ ምናምን የተናገርሻቸው ነገሮች መራ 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 እንትን ናቸው፣ በጣም የሚያስከፉ ቃላቶች ናቸው። እና ወጥተሽ ስለነበረው ስለ በሽታሽ አብራሪ፣ አትደብቂ፣ አትሸሽጊው። ገባሻ? ምን ነው ያንቺ ኮሮና ሚስጥር ነው እንዴ? አትሸሽጊ፣ ወጥተሽ በግልጽ ተናገሪ። እንደዚህ ሆኖ ነበር በቃ እንደዚህ ሆነ ብለሽ ጥፋትሽን አውቀሽ ይቅርታ የሚያስጠይቅ ከሆነ ይቅርታ ጠይቀሽ ወይም ደግሞ ድራማውን እንዴት እንደከሸፈ ተናግረሽ ይፋ ሆኚ፣ ነፃ ሆኚ፣ ከሰዎች ጋርም የበለጠ እንትን በይ እንጂ ኮሮናሽን ደብቀሽ ያጠፋሽውን ከዚህ በፊት ያረግሻቸውን ነገር ከእነው ምንም ነገር እንዳልተፈጠረ አድርገሽ ዓይንሽን በጨው አሽተሽ መጥተሽ ገና ሌሎቹን ትሳደቢያለሽ። አቅሙ ሞራሉ ኑሮሽ ማለት ነው። አቅሙ ሞራሉ ኑሮሽ አንቺ ለመሳደብ ዓይንሽን ከፍተሽ ካሜራሽን አብርተሽ መጣሽ። ይሄ ነገር በጣም አጸያፊ ቃል ነው። You have to be careful፣ መጠንቀቅ አለብሽ። በጣም ተጠንቀቂ።
በተለይ ደግሞ እነ አብዲ እነ ሙስጠፌን በጭራሽ አይደለም ልትሰርቢያቸው ልትገላምጫቸው ራሱ የሚገባቸው ልጆች አይደሉም። ምክንያቱም እንዳንቺ ለከርሳቸው ያደሩ ልጆች አይደሉም። ምርጥ ልጆች ናቸው። ብዙዎቹን ያበረታታሉ፣ ሞራል ይሰጣሉ፣ በጣም በብዙ ነገር ይተባበራሉ። ስለዚህ እንዳንቺ ከርስ አደሮች አይደሉም። ይሄ ልንገርሽ ብዬ ነው። ለምለም ለምለም ማለት ነው። ከዚህ በፊትም ሰርቼልሻለሁ። ቪዲዮ ወተሽ አትስሪ፣ መረጃ የሚባል ነገር አምጪ፣ መረጃ አምጪ፣ ወተሽ አትለፍልፊብን። እንግዲህ ይሄ ነው የምልሽ። ሌላ ምን የምለው ነገር የለም። ለዛሬ ይዤ የመጣሁት ይሄንን ነው። ስለነበረን ቆይታ በጣም አመሰግናለሁ። በዚህ ንግግሬ ቅር የተሰኛችሁ ካላችሁ ቤተሰቦቼ ማለት ነው፣ ይህንን ቪዲዮ የምትመለከቱ ቅር ከተሰኛችሁ በጣም ይቅርታ ጠይቃችኋለሁ። ቤተሰቦች ያልሆናችሁ ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ። Like፣ share፣ subscribe በማድረግ ደግሞ እንድትተባበሩኝ በአክብሮት ተጋብዛለሁ። ሰናይ ጊዜ ይሆንላችሁ። Bye bye።